በነገራችን ላይ ዓለማችን ላይ ስኬታማ የሆኑት ሰዎች እንደ ጤነኛ ሰው የሚያስቡ ሰዎች አይደሉም። ከጤነኛው መንገድ ወጣ ብለው odd በሚባል፣ ያልተለመደ በሚባል፣ እንግዳ በሚባል መንገድ የሚያስቡ ሰዎች ናቸው። ሰዎች እብድ ካላሉ፣ ሰዎች ያመዋል ካላሉ ምኑን ትልቅ ነገር ተመኘው? ስማ፣ ዓለማችን ላይ ስንት ቢሊዮነሮች ያሉ ይመስልሃል? ዓለማችን ላይ ስንት ሀብታሞች ያሉ ይመስልሻል? በቢሊዮነር ደረጃ እንቁጠር፣ 100፣ 200፣ 300 ጥቂት ናቸው። ዓለማችን ላይ ስንት ድሃ አለ? ቱቲ ነው ቢሊየን እናትዬ። ዞር ስትይ ድሃ ነው፣ ዞር ስትይ ድሃ ነው፣ ዞር ስትይ ድሃ ነው። ሁሉም ድሃ ነው። ለምን ይመስልሻል እነዛ ጥቂት ሰዎች ስኬታማ የሆኑት? አንድን ሐሳብ ከሐሳብነቱ አሻግረው ስጋ አልብሰው ማየት ስለሚችሉ ነው። ባለ ራዕይ ስለሆኑ ነው። ምድር ላይ የሌለ ነገር፣ የማይዳሰስ የማይጨበጥ ነገር ሰርቶ እንደሚያመጣ ቀድመው መተለም፣ ማለም፣ ማየት፣ መዳሰስ፣ ማወቅ፣ መረዳት ስለሚችሉ እነሱን ሰዎች ካገኘሻቸው ህልምሽን ለእነሱ ንገሪያቸው። ህልምሽን ስጋ ሳይለብስ ያዩታል። Imagination የሚባል ነገር ለሌላቸው፣ የአስተሳሰብ ድሃ ለሆኑት፣ ህልምሽን እንኳን አልመሽው ሰርተሽው እንኳን አይተው ለሚያጣጥሉት ሰዎች ለምን ትነግሪያቸዋለሽ? ድሃ የሆኑት ለዛ እኮ ነው። ዝቅ ያሉት ለዛ እኮ ነው። ያልቻሉት ለዛ እኮ ነው። ላልቻለ ሰው ለምን ህልምሽን ታወሪያለሽ? ለማይችል ሰው ለምን ራእይሽን ታካፍያለሽ? እስክታገኛቸው እነዛን ጥቂቶቹን የተመረጡትን ህልምሽን መሬት ላይ ሳይቆም የሚያዩትን እስክታገኛቸው ምን ያህል ትጓዣለሽ ነው ጥያቄው። ለህልምሽ ምን ያህል ትዋጊያለሽ ነው ጥያቄው። 1000 ጊዜ ትሞክሪያለሽ? 500 ጊዜ ትሞክሪያለሽ ወይ ነው ጥያቄው።